Note ኣችሁን እያወጣችሁ ይሻላችኋል። Okay, let's go, let's go። ጠፋብኝ። እሺ፣ ብቻ ስለ እድሜ እናውራ። Relationship ውስጥ የወንድ ልጅ እድሜ ተለቅ እንዲል ይፈለጋል። ይሄ ባህላችንም ወጋችንም ነው። 30 የሆነው በምክንያት ነው። ከገባ ገብቶሃል። ወንድ ልጅ ከ30ዎቹ በፊት ገና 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 ጩጬ ነው። ገና 17 ዓመት ነው። መጀመሪያ 17 ዓመት ይሞላችሁና 33 ዓመት ነው ይሞላችሁ። በእኔ አስተሳሰብ በመሀል ምንም አይነት ስሜታዊም ሆነ የአስተሳሰብ የመንፈስም እድገት የላችሁም። ምክንያቱም በ20ዎቹ ውስጥ ገና experiment እያደረጋችሁ፣ ገና life እያያችሁ ነው። ፍላጎታችሁን እያያችሁ ነው። ማንነታችሁን እየፈለጋችሁ ነው። ራሳችሁን እያገኛችሁ ነው። ራሳችሁን ለመውደድ እየሞከራችሁ ነው። ገና you're in that experimentation phase። ለእናንተ ጊዜው በጣም ተዘርግቷል አለላችሁ። ለእኛ ነው የሌለው፣ ለሴቶች ማለት ነው። So keep on with that experimentation phase። አንተም ገና settle ለማድረግ ዝግጁ ካልሆንክ settle ለማድረግ አትቸኩል። ግን ሴቶች እየሰማችሁ ከሆነ እሱ እስኪበስል ለምን አንቺ ታሪያለሽ? አንቺ settle ማድረግ ከፈለግሽ፣ መረጋጋት ከሆነ ፍላጎትሽ፣ ተለቅ ያለ ወንድ ብትመርጪ ይሻላል ባይ ነኝ። ካልሆነ ከእሱ ጋር እቃቃ መጫወት ነው እንጂ። ለወንዶች ያለኝ መልእክት ቀጥሉበት። Keep on experimenting, keep on finding yourself. But ladies, ladies, please keep this in mind. He is not settling anytime soon. So ሁላችን የምናስበው አይነት በጣም ሴክሲ የሆነ ወንድ አለ። በጣም ተፈላጊ የሆነ፣ ሁሏም ሴት የምትመኘው፣ እኔም ጨምሮ። ይህ ወንድ ቅድሚያ የሚሰጠውን ነገር የሚያውቅ አይነት ወንድ ነው። A man with priorities። ቅድሚያ የምትሰጠውን ነገር ማወቅ መቻል አለብህ። ለድምፄ ይቅርታ ጠይቃለሁ፣ ትንሽ ጉንፋን ይዞኛል። ከምንም ነገር በፊት ለራስህ ቅድሚያ ስጥ። ስራ፣ ገንዘብ፣ አይምሮ፣ ሰውነት፣ ጤና፣ መንፈስ፣ ስሜት፣ እነዚህ ነገሮች ከምንም ነገር በፊት ቅድሚያ ሊሰጣቸው ይገባል። ከዛ በኋላ ሴት ትመጣለች። ከዛ በኋላ የሴት ጓደኛ፣ የፍቅር ጓደኛ ትመጣለች። በእርግጥ እዚህ ጋር እኔ ቅድሚያ መስጠት ያለብህና የሌለብህን ነገር የመናገር መብት የለኝም። አንተ እሱን መወሰን ትችላለህ። ግን ሴቶች ከምንም ነገር በላይ የሚያከብሩት ቅድሚያ የሚሰጠውን ነገር የሚያውቅና እሱን የሚያስከብር ሰው ነው። ውብ አለም ነገረችኝ እንዳትሉ። So አብዛኞቻችሁ ስለ ፍርሃቶቻችሁ ትነግሩኛላችሁ። ሄዳችሁ ሴትን ማናገር እንደምትፈሩ፣ የሴትን አስተያየት መቀበል እንደምትፈሩ ትነግሩኛላችሁ። እነዚህ ፍርሃቶች ምንም ምክንያታዊ አይደሉም። ምክንያታዊ ያልሆኑበት ምክንያት ደግሞ አንተ ዝም ብለህ በአይምሮ እየፈጠርካቸው ያሉት አስተሳሰቦች ስለሆኑ ነው። ሴት ልጅ አንተን ማዋራት ባትፈልግ፣ ክፉ ፊት ብታሳይህ፣ ክፉ አስተያየት ብትሰጥህ አይገልህም። እኔም አንተም እናውቀዋለን። ስለዚህ ከአይምሮህ ውጣ፣ get out of your head። ማድረግ ያለብህን ነገር አድርግ። ከዛም የሚመጣውን ውጤት አምኖ መቀበል ነው። በህይወት ውስጥ fearless ለመሆን፣ ምንም የምትፈራው ነገር እንዳይኖር ከፈለግክ፣ ፍርሃቶችን በሙሉ ማሸነፍ ከፈለግክ አንድ መንገድ ብቻ ነው ያለው፣ እግዚአብሔርን ብቻ መፍራት። ወንድ ልጅ friend zone ከሆነ በኋላ ተስፋ የለውም። እንዴት በሉ። በባለፈው ቪዲዮ አውርቼዋለሁ። ሴት ልጅ የምንፈልገው አይነት ወንድ በአካባቢያችን ካለ ቶሎ ብለን ነው secure ማድረግ የምንፈልገው። አብረነው እንደማንሆን እርግጠኛ ስንሆን ብቻ ነው friend zone የምናደርገው፣ ከአጠገባችን እንዲርቅ ካልፈለግን። Friend zone የምናደርግበትን የተለያዩ ምክንያቶች በቀጣይ ቪዲዮ አወራዋለሁ። ግን አንተ friend zone እንደተደረግክ ከገባህ ቶሎ ብለህ ከዛ ግንኙነት መውጣት ነው ያለብህ። እሷ በምታሳይህ ምልክቶችና ተስፋ ጊዜህና energy ን ማባከን የለብህም። ባይሆን ያንተ መራቅ እሷ አንተ እንድትፈልግህ ሊያደርግ ይችላል። ውብ አለም ነገረችኝ እንዳትሉ። ሴቶች friend zone የምናደርግባቸውን ሶስት ብቸኛና ዋነኛ ምክንያቶች ይህ ናቸው። Live session የምትከታተሉ ከሆነ ይህንን ስል ሰምታችሁኛል። እኛ ሴቶች በጣም ከፍተኛ የሆነ ስታንዳርድ ነው ያለን። ከወንዶች ላይ ብዙ አቃቂር ነው የምናወጣው። መልኩ፣ ጨዋታ፣ ገንዘብ፣ ቁመት እያልን ይቀጥላል። እሱን ስታንዳርድ ሳታሟላ ከተገኘ ተስፋ የለህም። ብዙ ጊዜ settle የምናደርግበት ምክንያት የለንም። ያ ሙሉ ስታንዳርዱን የሚያሟላ፣ 100% የሚያሟላውን ወንድ እንጠብቃለን። ግን 80% አሟልተህ ተገኝተሃል እንበል። ጨዋታ፣ መልክ፣ ቁመት፣ ትዋደዳላችሁ፣ ትግባባላችሁ፣ ትንከባከባታለህ። 80% አሟልተህ 20% እንኳ ቢጎድል friend zone ነው የምናደርግ። ስለዚህ አንደኛው ምክንያት ያላሟላሃቸው ጥቂት ምክንያቶች አሉ ማለት ነው። ብዙ ጊዜ በስራና በገንዘብ ነው የሚሆነው። ወይም 100% የሚያሟላላትን ስታንዳርዷን በሙሉ የሚያሟላ ወንድ በአካባቢዋ አለ ማለት ነው። እሱን እየጠበቀችው ነው። ስለዚህ አንተ በዛ ጊዜ ቦታ ያዥ፣ place holder ነው የምትሆነው። ግን ሆኖም ቀረም ካጠገባችን እንድትርቁ አንፈልግም። ምክንያቱም እናንተ የምትሰጡን ትኩረትና ፍቅር በጣም validate ያደርገናል። Validate ማለት ያስደስተናል፣ ego ኣችንን boost ያደርገዋል ማለት ነው። ውቤ፣ የኔ ፍቅር፣ የኔ ቆንጆ፣ እንዴት አደርሽ፣ እወድሻለሁ ጠዋትም ማታም ስትላት እሱን ነገር ማጣት አትፈልግም። የወንዶችን ጋጋታ እንፈልጋለን፣ ግን ለአንድ ወንድ ብቻ ነው commit የምናደርገው። አደራህን ውብ አለም ነገረችኝ እንዳትል። ምንም ያህል አስቀያሚ ብትሆን በጣም ውብ የሆነች ሴት የማግኘት እድል አለህ። እነዚህን ሶስት ነገሮችን ካሟላህ፣ አንደኛ ገንዘብ። ገንዘብ የምንወድበት ምክንያት ሴቶች gold digger ስለሆንን አይደለም፣ ተፈጥሯችን ስለሆነ ነው። ስለዚህ በሰፊው ሌላ ቪዲዮ እሰራለሁ። አንተ ቆንጅዬ ሴት አቅፈህ መተኛት እንደምትፈልገው እኛም ሀያል፣ ተጽዕኖ ፈጣሪ፣ ተሰሚነት ያለው፣ ሀብታም፣ status ያለው፣ influential የሆነ ወንድ ጋር መጣበቅ እንፈልጋለን። ይህ ሀቅ ነው። ሁለተኛ charisma ነው። Charisma ማለት በአማርኛ ፍቺው ተጫዋችነት፣ ደምግባት፣ የደስደስ፣ womanizer የምንላቸው አይነት ሰዎች፣ ladies man፣ ሀብታምም አይደሉም፣ ቆንጆም አይደሉም፣ ግን ሴቶች በሙሉ ክብብ ያደርጓቸዋል። ጨዋታ ይችላሉ። ሴትን እንዴት treat ማድረግ እንደሚችሉ ያውቁበታል። ምላሳም ናቸው። ሴትን ማሳመን ይችላሉ። ሴት መስማት የምትፈልገውን ነገር መናገር ይችላሉ። ወንድ ልጅ ብዙ ጊዜ 30ዎች ውስጥ ሲገባ ይበልጥ charisma ይኖረዋል፣ ከሴቶች ጋር ልምድና experience ስለሚያዳብር። ሶስተኛውን ለማለት ትንሽ አፍራለሁ። ስለዚህ ሴቶች እየሰማችሁ ከሆነ comment ላይ አስቀምጡላቸው። ውብ አለም ነገረችኝ እንዳትሉ። ሴቶች scroll አድርጉ፣ አንተ ስማኝ። እኛ ሴቶች ወንዶች ላይ ማየት የምንፈልገው አንድ ዋነኛ ባህሪ አለን፣ ቁጥብነት። ቁጥብነት ማለት ፍርሃት ማለት አይደለም፣ ወይም ማድረግ የምትፈልገው ነገር እያለ አለማድረግ ማለት አይደለም። መናገር የምትፈልገው ነገር እያለ ዝምታን መምረጥ ማለት አይደለም። ቁጥብነት ማለት ራስን መቆጣጠር ማለት ነው። ራስን መቆጣጠር እንደምትችል ስታይ፣ self control እንዳለህ፣ ዲስፕሊን እንዳለህ፣ በእምነትህ የጸናህ እንደሆንክ ስታይ በጣም ይማርካታል። አንተን ማመን እንደምትችል፣ በአንተ መሪነት መራመድ እንደምትችል ይገባታል። ከምንም በላይ ወንዶች ላይ ማየት የምንፈልገው ነገር እሱን ነው። ራስን የመግዛት አቅምና ኃይል። ቁጥብነትን በብዙ ነገር መግለጽ ትችላለህ። በአነጋገርህ፣ በድርጊትህ፣ በፍላጎቶችህ። ስታወራ ሁሉም ነገር መዘርዘር አይጠበቅብህም። በንግግርህ ቁጥብ ስትሆን ይበልጥ mysterious ትሆናለህ፣ ይበልጥ ማራኪና ቀልብ ገዢ ትሆናለህ። ድብቅነት በጣም ሴክሲ የሆነ ነገር ነው። በድርጊቶችህ ብዙ ነገር ማድረግ አይጠበቅብህም። ራስን ስትቆጣጠር በራስህና በአካባቢ ኃይል እንዳለህ ያሳያል። ቁጥብነት ሌላው ራስን available ባለማድረግ ይገለጻል። ሁሌ ለእሷ available ካልሆንክ፣ በደወለች፣ text ባደረገች ቁጥር አንተ ካልተገኘህላት ቁጥብ እንደሆንክ ያሳያል። ሌሎች ዋጋ የምትሰጣቸው ነገሮች በህይወትህ ውስጥ እንዳሉ ያሳያታል። ይሄ ይበልጥ አንተን እንድታከብርህ ያደርጋል። ቁጥብነት በሌላኛው መንገድ ሲገለጽ ለሴክስ አለመቸኮል ነው። ቁጥብነትን ሌላ መግለጽ የምትችለው ለሴክስ ባለመቸኮል ነው። ከእሷ ጋር አብረህ ለመተኛት በዘገየህ ቁጥር በራስህ ላይ፣ በፍላጎቶችህ ላይ፣ በ impulse ላይ፣ በአይምሮህና በሰውነትህ ላይ ቁጥጥር፣ discipline ና control እንዳለህ ያሳያታል። ይሄ ይበልጥ አንተን እንድትፈልግ ያደርጋል። ስለዚህ ቁጥብነትህን በተለያዩ መንገዶችን ተለማመድ። ውብ አለም ነገረችኝ እንዳትል። በአብዛኞቻችሁ ጥያቄ መሰረት በስተመጨረሻ ስለ ሴት ልጅ body count ቪዲዮ ልሰራ ነው እና ፈርቻለሁ። ሁሉም ሰው ግን ፈሪ ነው። Let's go። ያው ሁሌ ስለ body count ሲነሳ በጣም የተለያዩ አይነት አስተያየቶች ይነሳሉ። ምክንያቱም በጣም controversial የሆነ topic ነው። ሁሉም ሰው የራሱ አስተያየት ሊኖረው ይችላል። እኔም የራሴን አስተያየት ነው እዚህ ጋር ልገልጽ የምችለው። ፍጹም ልክና ፍጹም ስህተት የሆነ ነገር ያለ አይመስለኝም። ግን በ body count ጋር በተገናኘ double standard ያለ ይመስለኛል። Double standard ማለት ለወንድና ለሴት በተለያየ መንገድ ልንለካው የምንችል ነገር ማለት ነው። በ body count አንጻር ለወንድና ለሴት double standard አለ። ሴት ልጅ body count ቷ ቢያንስ ይመረጣል፣ የወንድ ልጅ body count ደግሞ ቢበልጥ ይመረጣል። Body count ምን እንደሆነ ለማታውቁ comment ላይ ያስቀምጡላቸው። So የሴት ልጅ body count እንዲያንስ የሚፈልገው ከባህል፣ ከእምነት፣ ከወግ አንጻር ነው። የምናምነው እምነት አብዛኞቻችን ሴት ልጅ በሴክስ እንደፈለገች እንድትሆን አይፈቅድም።
የራሱ ምክንያት ይኖረዋል። ባህላችንም እሱን ተመስርቶ ሴት ልጅ በሴክስ አንጻር የተቆጠበች እንድትሆን ይፈለጋል። So አብዛኛው የባህልና የእምነት ተጽዕኖ ነው እንደዚህ አይነት አስተሳሰብ እንዲኖር የሚያደርገው። በአንጻሩ ወንድ ልጅ ደግሞ body count ኡ እንዲበልጥም ይፈለጋል፣ ወይም አነሰም በዛም ይሄን ያህል ትልቅ ቦታ ላይሰጠው ይችላል። የሴት ልጅ body count ከበለጠ slut፣ prostitute፣ hoe፣ ሸ ትባላለች። የወንድ ልጅ body count ግን ትልቅ ከሆነ he's a player፣ he ወይ ጀግና ነው ወይ just ወንድ ነው። ከወንድነቱ ጋር አብረን የምንቀበለው ነገር ነው። So ይሄ መሆን አለበት ወይስ የለበትም? እሱን የራሳችሁን ግምት መስጠት ትችላላችሁ። እኔ በዚህ አጋጣሚ ልልህ የምችለው ሴት ልጅ body count ቷን እንዳትጠይቃት ጥፊ ካልፈለግ። ግን ከፍተኛ የሆነ body count አላት ብለን እናስብ፣ ወይም አንተ ታውቃለህ ከብዙ ሰዎች ጋር ትተኛለች። ስለዚህ ጉዳይ አንተ የራስህን ግምት መውሰድ ትችላለህ። እንደኔ እንደኔ ግን ሴት ልጅ በሴክስ ደረጃ ቁጥብ ብትሆን ይሻላል ባይ ነኝ። ከትዳርም በፊት ሴክስ ባታደርግ የተሻለ ነው። ስለ ወንድ ልጅ body count ቀጣይ ቪዲዮ ሰራለሁ፣ follow አድርጉ። አደራህን አደራህን ውብ አለም ነገረችኝ እንዳትል። አጭር ወንድ ከሆንክ ዛሬ ጭንቀትን የሚያስወግድልህን አንድ ሚስጥር ልነግርህ ነው። ሎጋነን መለሎነን ብለን ከሚያስቡት ወንዶች ይበልጥ አንተን ሊያጎላ የሚችል አንድ መፍትሄ ልስጥህ። ሴቶች scroll አድርጉት፣ አንተ ግን ስማ። ቁመት አልታደልክም፣ ግን ውብ አለም አለችልህ። ከቁመትና ከሎጋነት በላይ እኛ ሴቶች የሚማርከን ግርማ ሞገስ ነው። እንደ እኔ አመለካከት ወንድ ልጅ ቁመቱ ቢመዘዝ ምንም ዋጋ የለውም ግርማ ሞገስ ከሌለው። ግርማ ሞገስ ሁሌም ያሸንፋል። ስለዚህ አንተ ሞገስ እስካለህ ድረስ በቁመት ምንም ልትጨነቅ አይገባም። ይህንን እውነታ በራሴም ላይ በሌሎችም ሴቶች ላይ እመለከተዋለሁ። ከረዥም ለግላጋ ወንድ ይበልጥ ግርማ ሞገስ ያለው ወንድ የእኛን ቀልብ ይስባል። ግርማ ሞገስህን የምታዳብርበትን የተለያዩ መንገዶችን እኔ እነግርሃለሁ፣ follow አድርገኝ። በዚህ አጋጣሚ ግን ምነግርህ ግርማ ሞገስ በራስ መተማመን ማለት ነው። ባኳኋንህ፣ ባረማመድህ፣ በንግግርህ፣ በጨዋታህ፣ በአስተሳሰብህ፣ በምርጫዎችህ የሚንጸባረቅ ነገር ነው ሞገስ። ከውስጥ የመነጨ በራስ መተማመን ሲኖርህ በብዙ ነገር ይንጸባረቃል። በጣም subconscious እና subliminal፣ በቃላት ሊነገሩ ከሚችሉ ነገሮች በላይ። እንዳልኩት በአነጋገር፣ በአረማመድ፣ በአኳኋን፣ በምርጫዎችህ፣ በቃላቶችህ፣ በጨዋታ። ግን በራስ መተማመንህን ከውስጣዊና ከማንነት እንዲመነጭ አድርገው። ሀብቱም መልኩም ሁሉም ነገር አላፊ ስለሆነ። ውብ አለም ነገረችኝ እንዳትል። እሺ ወንዶች፣ class ተጀምረዋል። የዛሬ ትምህርታችን የሚሆነው ወንዶች first date ላይ የሚሰሯቸው ስህተቶች። አንደኛ፣ ብዙ ማውራት። First date ሁለታችሁ ለመጀመሪያ ጊዜ ተገናኝታችሁ የምትተዋወቁበት ጊዜ ነው። ይህንን ምክንያት በማድረግ አንተ ስለ ራስህ ብዙ ለማውራት ልትሞክር ትችላለህ። ስህተት። Ex ማስታወስ ያለብህ ነገር ሁሌም ሴቶች ከሚያወራ ወንድ ይልቅ አዳማጭ ወንድ ይመርጣሉ። የሚያዳምጠንን ወንድ እንወዳለን። እኛ ሰዎች ደግሞ የሰዎችን ነገር፣ የሰዎችን ሀሳብ ከምንሰማ የራሳችን ሀሳብ መግለጽ ሁሌም እንመርጣለን። የ ego ፍጡሮች ነን። ስለዚህ አንተ እሷን ማስወራት ነው ያለብህ። ደስ ደስ የሚሉ ጥያቄዎችን እየጠየካት፣ የሚማርካትን ነገር እየተረዳሃት፣ በዛው እንድትቀጥል ሀሳብ እንድትሰጥበት። ሌላኛው ስህተት ሁሉን እናውቃለን የምትሉ አይነት ወንዶች አላችሁ እና ሴቷ አንድ ሀሳብ ስትሰጥ ወይም አንድ ነገር ስትናገር ለማስተካከል መቸኮል። እኛ መስተካከል አንፈልግም፣ መለወጥም አንፈልግም። እንዳለንበት ነው መወደድ የምንፈልገው። ይህንን አንተ ባለማወቅ ነው የምታደርገው አውቃለሁ። እንዲሁም እንድትወድ ስለፈለክ ሊሆን ይችላል እንደዛ እያረክ ያለኸው፣ ግን የተቃራኒውን ውጤት ነው እየሰጠ ያለው። እሷን ለማስተካከልም ለማረምም ለመለወጥም አትሞክር። እንዳለችው perfect መልአክ እንደሆነች እንዲሰማት አድርጋት። ውብ አለም ነገረችኝ እንዳትል። ሴቶች ሲደነቅላቸው ደስ ከሚላቸው ነገሮች መካከል ሶስቱ፣ የመጀመሪያው አይናቸው። አይኗን ስታደንቅላት መንፈሷን አይታ ያደነቅላት ነው ይመስላት። ሁለተኛ አስተሳሰቧ። በአብዛኛው እኛ ሴቶች ለመልካችን እንጂ ለአስተሳሰባችን አንደነቅም። ስለዚህ አስተሳሰቧን ስታደንቅላት ከምንም በላይ ትልቅ ነገር አድርጋ ትወስደዋለች። ሶስተኛ አለባበሷን። "Damn girl, your outfit is lit" ብትላት በጣም ነው ደስ የሚላት። ምክንያቱም የዕለቱን አለባበሳችንን ለመምረጥ ከ30ና ከ40 ደቂቃ በላይ ሊፈጅብን ይችላል። በጣም ነው የምንለፋበት፣ በጣም ነው የምንጨነቅበት። እና አንተ አድናቆትህን ስትሰጣት በጣም ነው ደስ የሚላት። ውብ አለም ነገረችኝ እንዳትል። ሴቶች scroll አርጉ፣ አንተ ስማኝ። ሴቶች sigma ወንዶችን የሚወዱበት ምክንያቶች ይህ ናቸው። አንደኛ፣ sigma ወንድ ሴትን ለማግኘት አይረባረብም፣ አያሳድድም፣ እላይ እታች አይልም። ሴቶችን ወደ ራሱ የመሳብ ኃይል አለው። ይህ ኃይሉ የሚመነጨው በራስ ከመተማመን የተነሳ ነው። Sigma ወንድ ምንም ነገር ሳያደርግ በዝምታውና በድብቅነቱ ብዙ ሴቶችን የመሳብና የመማረክ ብቃት አለው። ይህ ባህሪ በተፈጥሮ የታደለው ሊሆን ይችላል ወይም በራሱ ያዳበረው ባህሪ ሊሆን ይችላል። ሌላኛው ምክንያት አንዴ ሴቷን ከሳባት በኋላ ማርኮ የማቆየት ኃይል አለው። ይህን የሚያደርገው ከፍተኛ የማስተዋልና የመረዳት ክህሎት ስላለው ነው። ሴቷን ከውስጥ እስከ ውጪ የመረዳትና የማንበብ ኃይል አላቸው sigma ወንዶች እና ፍላጎቶቿን በሙሉ ያሟላላታል። ይህ ሴቷ ማታቃቸውን ፍላጎቶችን የተሟላላት እንደሆነ ስታቅ ተማርካ ትቆያለች። ሌላኛው በጣም አማላይ የሆነው የ sigma ወንድ ባህሪ ድብቅነት ነው። Sigma ወንዶች ቢሞቱ ቢሞቱ ስለ ራሳቸው አይነግሯችሁም። ቢነግሯችሁም ማወቅ እስከሚገባችሁ ድረስ ወይም እናንተ ማወቅ አለባችሁ ብለው እስከሚያስቡት ድረስ ብቻ ነው። በጣም ቁጥብ ናቸው። ይህ ሴቶችን ያሳብዳል። ፈተና የሆኑና ፈተናውን ለማለፍ፣ ፈተናውን ለማሸነፍ የራሳቸውን ትግል ይፈጥራሉ። በዚህ አጋጣሚ ሴቷ በልጁ ተማርካ ትቆያለች። ስለ sigma ወንዶችና ሴቶች ላይ ስላላቸው ኃይል ይበልጥ ማወቅ ከፈለግ እኔ እነግርሃለሁ፣ follow አድርገኝ። ይህ ዋነኞቹ የ sigma ወንዶች ባህሪ ናቸው። ሴቶችን ያሳብዳሉ። ባለም ነገረችኝ እንዳትል። ሴቶች scroll አድርጉ፣ አንተ ስማኝ። Class ተጀምሯል። ወንዶች ደብተራችሁን አውጡ። ሴክሲ ሴት ማግባት ትፈልጋለህ? ስለ ሴክሲ ሴቶች ማታውቃቸውን አንዳንድ ባህሪዎችን ማስጠንቀቂያ ልስጥህ። ቆንጆ ሴቶች በሄዱበት ቦታ ከሁሉም ሰው አድናቆትንና ፍላጎትን ስለሚያገኙ ያንተን ደካማ ባህሪዎችና ደካማ ጎኖችን ለመቻል ፍቃደኛ ላትሆን ትችላለች። ምክንያቱም ሁሌ ምርጫ አላት፣ ሁሌ የተሻለ ሰው ሊፈልጋት ይችላል። ስለዚህ ይሄ ከአንድ ሰው ጋር እንዳትረጋ ያደርጋታል። ሌላኛው የሴክሲ ሴቶች ባህሪ በሄደችበት ቦታ special treatment እና pretty privilege ስለምታገኝ አንተ ከሆነ ጊዜ በኋላ እሷን እንደ normal ሰው treat ማድረግ ስትጀምር ያ ድሮ መጀመሪያ ላይ ስትሰጣት የነበረውን ፍላጎትና አድናቆትና አምልኮነት ይናፍቃታል። አንተ ደግሞ እሱ ለዘላለም መስጠት አትችልም። ስለዚህ ሌላ ለሚሰጣት ሰው ትሄዳለች። በእርግጥ ይሄ የሁሉም ቆንጆ ሴቶች ባህሪ ላይሆን ይችላል፣ ግን 90% የሚሆኑ ቆንጆ ሴቶች ግን ይህንን ባህሪ ሊላበሱ ይችላሉ። የመጨረሻው የ ego ችግር ነው። ሴክሲ ሴቶች በተለይ ከልጅነታቸው ጀምሮ ቆንጆ ከነበሩ ከሁሉም ሰው እንሻላለን ብለው በመሰረታዊነት ያምናሉ እና ይህ ባህሪዋ ለ relationship በጣም ትልቅ ጠንቅ ሊሆን ይችላል። ይቅርታ ማለትን መሸነፍን ላትችል ትችላለች፣ ምክንያቱም አልለመደችም። ሁሌ ሰዎች እንዲያጎነብሱላት፣ መልሰው እንዲመጡላት፣ ይቅርታ እንዲጠይቋት ነው የምትጠብቀው። Relationship ደግሞ በመልኩ ሊገፋ አይችልም። አንዳንዴ የራስን ፍላጎት ለዛኛው ሰው አሳልፎ መስጠትን ያካትታል። አንዳንዴ ሴክሲ ሴቶች አውጥተህ ለማዝናናት ብቻ እንጂ ለ relationship ላይሆኑ ይችላሉ። ይህንን ምነግርህ ስለማስብልህ ነው። ባለም ነገረችኝ እንዳትል። ያቺ ልጅ አለቻ ስትፈልግ የምትመጣዋና ስትፈልግ የምትሄደዋ፣ የሆነ ጊዜ የምትል፣ የሆነ ጊዜ ደግሞ ጭራሽ ከነመፈጠር የምትረሳ። አዎ፣ እሷን ልጅ ተዋት፣ ተዋት፣ ተዋት። Just drop። መርሳት የሌለብህ አንድ ህግ አለ። ጻፈው። ጊዜህን የምትሰጠው ጊዜውን ለሚሰጥ ሰው ብቻ ነው። ስሜትህን የምትሰጠው ስሜቱን ለሚሰጥ ሰው ብቻ ነው። ኃይልህን የምትሰጠው ኃይሉን ለሚሰጥ ሰው ብቻ ነው። Reciprocity የሚባል ነገር አለ። የምትሰጠውን ያህል እየተቀበልክ ካልሆነ ግንኙነቱ በአንተ ጥረትና ኃይል ብቻ ሊዳብር አይችልም። በዛኛውም ሰው በኩል ጥረትና ኃይል ፍላጎት ይጠይቃል። መተውን ተለማመድ። ነገሮችን ማለፍ መተው ተለማመድ። ነገሮችን ማስቀረትን ተለማመድ። ውባለም ነገረችኝ እንዳትል። ፉንጋ ወንድ ከሆንክ ዛሬ ጭንቀትህን የሚያስወግድልህን አንድ ሚስጥር ልነግርህ ነው። ከአሳ መሳይ ሸበላ ወንዶች ይበልጥ አንተን ሊያጎላ የሚችል አንድ ሚስጥር ልንገርህ። ሴቶች scroll አድርጉት፣ አንተ ስማኝ። ያው ቁንጅና ከላይ የታደለ ነገር ነው፣ አትታገለውም። ግን አንተ በራስህ ጥረት ልታረጋቸው የምትችላቸውን በጣም ሊያጎሉህ ሊያሳምሩህ የሚችሉ ነገሮች አሉ። እነዚህ ነገሮች ታውቃቸዋለህ፣ ግን ዘንግተሃቸው ሊሆን ይችላል። ውብ አለም አለችልህ፣ እኔ እነግርሃለሁ። አንደኛ፣ ጸጉር style። ለወንድ ልጅ የጸጉር ቁርጡ በጣም ወሳኝ ነገር ነው።
እና ሳታውቀው የጸጉር ቁርጥህ ውበትን የደበቀብህ ሊሆን ይችላል። ከፊትህ ጋርና ከቁመናህ ጋር የሚስማማ የጸጉር ቁርጥ ምረጥ እና አሪፍ ቆራጭ ጋር ሂድ። ሁለተኛ፣ አለባበስ። እኛ የሰው ልጆች ከላይ በምናየው ነገር ነው ቶሎ ብለን የምንፈርደው። We judge a book by its cover። ሴት ልጅ አለባበስን አይታ ልትማረክም ሊያስጠላትም ይችላል። ካንተ ባህሪ፣ ጸባይ፣ እድሜ እና የስራ ሁኔታ ጋር የሚጣጣም style ምረጥ። ካንተ ቁመናና color ጋር የሚስማሙ color ኦችን ምረጥ። Style ህን ይበልጥ ማዳበር ከፈለግክ እኔ እነግርሃለሁ፣ follow አድርገኝ። ስለ ሴት ልጅ ሳይኮሎጂም ይበልጥ ማወቅ ከፈለግክ በ YouTube channel ላይ ልትከታተለኝ ትችላለህ። Link bio ላይ አለ። ሶስተኛ፣ ይህ በጣም ወሳኙ ነው፣ አስምርበት። ስፖርት። ሰውነትህን አዳብር። I mean ወንድ ልጅ አይን፣ አፍንጫው፣ ከንፈሩ አይደለም አንደኛ የሚታየው ነገር፣ ሰውነቱ ነው። ሰውነትህ የጎለበተ እና ጥሩ ጤናማ የሆነ አሪፍ fit የሆነ ሰውነት ሊኖርህ ይገባል። ሰውነትህ የተስተካከለና ጤናማ ይሁን። ስፖርት ስራ። ለእሷ ብለህ አይደለም፣ እሷን ለመማረክ ብለህ አይደለም፣ ለራስህ፣ ለጤናህና ለወንድነትህ። እመነኝ፣ ስፖርት መስራት ስትጀምር ሰውነትህ ሲሻሻልና ሰውነትህ ሲጎለብት ተመኝተኸው ማታውቀውን አይነት ውበትና ግርማ ሞገስ ነው የምትጎናጸፈው። የሚፈጀውን ያህል ጊዜ ይፍጅ፣ ስፖርትን መስራት አታቁም። ስንት ላይ ነን? አራተኛ፣ accessories። Accessories ጥሩ ናቸው። ሰዓት፣ ጌጣጌጥ፣ የአንገት ሀብል፣ ወርቅ፣ ብር ባለህበት አካባቢ የሴቶችን ቀልብ እንድትስብ ያደርግሃል። ቆይ ቆይ፣ ውብ አለም ነገረችኝ እንዳትል። 5 ቢሊዮን ሴቶች በሞሉበት ዓለም ውስጥ እንዴት ነው አንተ አንዲት ሴት ማግኘት ያቃተህ? ራስህን አትወድም አይመስልህም እንጂ ለራስህ ያለ ፍቅርና ክብር በደንብ ነው ለሰዎች የሚታየው። በተለይ አስተዋይ ለሆነች ሴት። ሴት ልጅ በፍጹም ራሱን ማይወድ፣ ራሱን ማያከብር፣ ራሱን ማይንከባከብ ወንድ ልትወድ አትችልም። ህይወቱም ውስጥ መግባት አትፈልግም። ምክንያቱም ለራስህ ያለህን ፍቅርና ክብር ነው ለእሷ ልትሰጣት የምትችለው። ለራስህ የሌለህን ፍቅርና ክብር እንዴት ነው ለሌላ ሰው ልትሰጥ የምትችለው? አንተ እየፈለግክ ያለው ያለምንም ሁኔታ ልትወድህና ልትንከባከብህ፣ ልትሞትልህና ልትኖርልህ ለምትችል ሴት ነው። እሷ የለችም። እሱን የምታደርገው ለራስህ ነው። የምትወዳት ሴት በህይወትህ ውስጥ ከገባች አንተን ልትደግፍህ፣ ደስታህን እንደ ደስታዋ ልትካፈል፣ ሀዘንህንም እንደ ሀዘኗ ልትካፈል ነው እንጂ ያንን ከእናትህ የምትጠብቀውን ወይም ያጣኸውን unconditional love ልትሰጥህ አይደለም። አብራ ህይወት ለመመስረት ነው። እስኪ ሀሳባችሁን ንገሩኝ በዚህ ጉዳይ ላይ። ስለ ሴት ልጅ ሳይኮሎጂ ይበልጥ ማወቅ ከፈለግክ እኔን follow አድርገኝ። YouTube channel ኤ ላይም ልትከታተለኝ ትችላለህ። የ YouTube channel link bio ላይ አለ። እንደ ሁሌው ስምምነታችንን መቼም እንዳትረሳ፣ ውብ አለም ነገረችኝ እንዳትል። ፉንጋ ወንድ ከሆንክ ማድረግ ያለብህን ነገር ነግሬሃለሁ። አጭር ወንድ ከሆንክ ማድረግ ያለብህን ነገር ነግሬሃለሁ። መላጣ ወንድ ከሆንክ ማድረግ ያለብህን ዛሬ እነግርሃለሁ። Class ኣችን ተጀምሯል። ውብ አለም ነኝ። እንቀጥል። ለፉንጋ ወንድ የተናገርኳቸው ምክሮች በሙሉ ለመላጣም ወንድ apply ያደርጋሉ። Of course ከጸጉር ቁርጡ በስተቀር፣ አንተ ጸጉር የለህም። ግድ የለም፣ ውብ አለም አለችልህ። እሺ፣ so ስፖርት መስራትን እንዳታቆም። ስፖርትህን ስራ፣ አለባበስህን አስተካክል። ግን ባለፈው አንድ ያልነገርኳችሁ tip፣ ቆዳህን ተንከባከብ። በተለይ መላጣ ወንድ ከሆንክ፣ ምክንያቱም ከጸጉር ይበልጥ ቆዳህ ነው የሚታየው። እስቲ ቆዳህን ለመንከባከብ ማድረግ የምትችላቸውን ነገሮች እንዳስስ። አንደኛ፣ ሁሌም ማጽዳት። ጠዋትና ማታ በሚስማማ አይነት ሳሙና፣ CeraVe ቢሆን ይሻላል። Sensitive skin ካለ። CeraVe sponsor አላረገኝም፣ ግን በ CeraVe ብትታጠብ ወይም ለቆዳ የሚስማማህን አይነት ሳሙና መርጠህ የሚስማማህን ሳሙና የተጠቀምክ ጠዋትና ማታ ታጠብ። Moisturize፣ በተለይ ደረቅ ያለ ቆዳ ካለ moisturization እንዳትረሳ ማታ። እና አመጋገብህን አስተካክል። ያሉብህ ተጓዳኝ ሱሶች ካሉ መጠጥ፣ ሲጋራ የመሳሰሉት ነገሮችን እነሱን አቁም፣ ተቆጠብ። ብጉር ካለብህ ወይም የብጉር ጠባሳ ቆዳህን ካበላሸብህ ለእሱ የሚጠቅሙ ማስኮች አሉ። የመረጥክ የሚስማማህን regularly ያለማቋረጥ ቀጥልበት። ደህና እንቅልፍም ተኛ። እንቅልፍ ጥሩ ነው ለቆዳ። ውሃህን በደንብ ጠጣ። አብዛኛው ነገር just የፍላጎትና የዲስፕሊን ጉዳይ ነው እንጂ ምነግርህን ነገሮች በሙሉ ታውቃቸዋለህ፣ አይጠፋህም። Okay፣ ሌላኛው ደግሞ ለመላጣ ወንዶች specifically የምናገረው tip፣ so ታውቃለህ አይደለ? ብዙ ጊዜ መላጣ ወንዶች ጺማቸውን ያሳድጋሉ፣ like full beard። ጥሩ ነው እሱ፣ አሪፍ የሆነ የተስተካከለ አይነት መልክ ይሰጥሃል፣ ይበልጥ ውበት ይሰጥሃል።
እና እንደኔ አመለካከት I think that's very sexy look። በጣም የሚያምርባቸው ወንዶች አሉ። ሙሉ bald ሆነው ከዛ ጺማቸውን ሙሉ ለሙሉ ሲያሳድጉት I love that። አብዛኞቻችሁ insecurity እንደሚሰማችሁ ትነግሩኛላችሁ። በራሰ በረህነታችሁ ወይም በመላጣነታችሁ it's okay, don't worry። እንዲሁም ባለኝ experience ብዙ ጊዜ ሀብታም ተለቅ ያለ ወንድ መላጣ ነው። Also የዲያስፖራነት ምልክት ሳይሆን አይቀርም። ብዙ ጊዜ ዲያስፖራዎች በጣም bright፣ የሚያብለጨልጭ፣ የሚያንጸባርቅ መላጣ አላቸው። ስለ ሴት ልጅ psychology ሀ እስከ ፐ ና ያንን ግሩም ምርጡን ወንድ ለመሆን የምረዳህ እኔ ውብ አለም ነኝ። ለተጨማሪ content ኦች follow አድርግ። በ YouTube channel ልትከታተለኝ ትችላለህ። YouTube link bio ላይ አለ። ስምምነታችን እንደቀጠለ ነው። ውብ አለም ነገረችኝ እንዳትል።